ባህታዊቷ ንግስት ይላል። እንግዲህ ንግስትም ናት ባህታዊትም ናት። ይቻ ደግሞ ቅድስት አናሲሞን የንጉስ ልጅ እንደመሆኗ በአባቷ ቤተ መንግስት ውስጥ አደገች። 7 ዓመት ሲሆናት ንጉሱ አንድን ደግ የሆነ ካህን ፈሪሃ እግዚአብሔርን እንዲያስተምራትና የእግዚአብሔርን መንገድ እንዲያሳያት ጠየቀው። ያ ጻድቅ ካህንም የቅዱሳን ባህታውያንን፣ የመነኮሳትን፣ የገዳማውያንን ታሪክ እነርሱም በእግዚአብሔር ኃይል አጋንንትን ያወጡ እንደነበረ ያነብላት ነበረ። እርሷም ከልብ በሆነ ጽኑ ፍላጎት አንድ ቀን የእነርሱን ሕይወት ለመኖር በውስጧ እየተመኘች የቅዱሳንን ዜና ሕይወት ታነብ ጀመረ። በንጉሳዊው ክብርና የድሎት ስርዓት ከመሳተፍ ይልቅ የቅዱሳንን የሕይወት ማንበብ መረጠች። የእነዚህን ባህታውያን አባቶች የሕይወት ታሪክ ልቧን በሚደንቅ ሁኔታ ነካት። በልብሷ ውስጥ ማቅ ትለብስ ነበረ። ራሷንም የላሙና የጣሙ ከሆኑ መብሎች ከለከለች። ሆኖም በቤተ መንግስቱ ውስጥ ይህን ነገሯን ማንም አያውቅም ነበረ። ወደ ገዳም ለመሄድ ፈለገች። ሆኖም አባቷን ፈራች። የምታደርገው ሲጨንቃት ዓይኖቿን ወደ ሰማይ አቀንታ ጌታ ሆይ የልቤን ምስጢርና ሐሳብ ታውቀዋለህ። ስለዚህ የሚሄድበትን መንገድ አቅናልኝ ፈቃድህን አደርግ ዘንድ እያለች ቀንና ሌሊት አምርራ ታለቅስ ነበር። በተከታታይ ትጸልይ ነበር። ከአባቷ ቤተ መንግስት የሚመጣላትን ምግብ፣ ፍርፋሬና የመሳሰሉትን ቁሳቁሶች ሁሉ ለሌሎች እየሰጠች እርሷ ግን ደረቅ ዳቦና ጨዋማ የሆነ አይብ ብቻ ትመገብ ነበር። ጌታም የልቧን ንጽሕናና ታማኝነት እንዲሁም ፈቃዱን ለማድረግ ምን ያህል እንደጓጓች ያውቃል። እናቷ ቀደም አድርጋ ያረፈች ሲሆን በሰባት ግዛቶች ላይ ይገዛ የነበረው አባቷ ሲሞት አናሲሞን እጅግ አዘነች። ሁሉም የሰራዊቱ መሪዎች ወታደሮች በአንድነት ተሰብስበው መንግስቱ ከሁከት ይድንና አገሪቱ በብልጽግናዋ ትቀጥል ዘንድ አናሲሞንን በአባቷ ዙፋን ላይ ንግስት አድርገው ያነግዟት ዘንድ ወሰኑ። ይህ ክብር ግን ከፈቃዷ ተቃራኒ ነበረ። የከተማው ሕዝብ ሁሉ ካህናት፣ ጳጳሳትና ፓትርያርኩ እንዲሁም የመንግስቱ ገዢዎች ሁሉንም ንግስናዋን ያከብሩ ዘንድ በአንድነት ተሰበሰቡ። የቤተ ክርስቲያን አባቶችም ጸለዩላት። ሕዝቡም ሁሉ በጌታ ስም የሚመጣ የተባረከ ነው እያሉ ደስታቸውን ገለጹ። ከዚያ በፊት ታይቶ በማይታወቅ መጠን በምድሪቱ ታላቅ ደስታና ሐሴት ሆነ። አናሲሞን በጣም ውብና መልከ መልካም ነበረች። በዙፋኑ ላይ በተቀመጠች ጊዜም ሕዝቡ ሁሉ ታዘዘላት። እርሷም በባርነትና በእስር ላይ የነበሩትን ሁሉ ነፃ አወጣቻቸው። በፍጹም ደስታ ደስ እያላት ብዙ ገንዘብ ለገዳማት፣ ለእናት አባት ለሞቱባት፣ ለመበለቶች፣ ለድሆች ሰጠች። በጸሎትና በጾም ጸንታ ቆመች። በሕይወቷም ውስጥ እጅግ በጣም ውድና ክቡር የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈጽማ አልረሳችም። በዙፋኑ ላይ ከተቀመጠችና ከነገሰች አንድ ዓመት አለፋት። ያን ጊዜ አንድ ሌሊት ላይ ለራሷ እንዲህ አለች፣ አናሲሞን ጌታ ኢየሱስ ክርስቶስ ልብሽ የፈለገውን ነገር ሁሉ ሰጥቶሻል፣ ምኞትሽንም ሁሉ አግኝተሻል። ስለዚህ ታዲያ ከአሁን በኋላ ደስታው ኃላፊና ጠፊ ክብሩ ከንቱ ከሆነው ከዚህ ዓለም ጋር መኖር ትቀጥይ ዘንድ አሁን ምን ምክንያት አለ? መንግስተ ሰማይን ለማግኘት አጥብቀሽ የምትፈልጊ ከሆንሽ ተነሽና ራስሽን አሁን አዘጋጂ። ጌታ ጥንካሬና ነፃ ፈቃድ ሰጥቶሻል። ስለሆነም ምንም ጊዜ ማጥፋት አያስፈልግም። ይህ ዓለምና ምኞት አታሎ በእግዚአብሔር ሰማያዊ መንግስት ከተዘጋጀልሽ ደስታ እንዳይለይሽ አትሁኚ። በቅዱስ መጽሐፍ መስቀሉን የማይይዝና በኋላ የማይከተለኝ ለእኔ ሊሆን አይገባም ያለውን አላነበብሽምን? ይህን ቃለ ወንጌል ትፈጽም ዘንድ ወዲያውኑ ተነሳች። የንግስና ዘውዷን አወለቀችና ጌታ ኢየሱስ ክርስቶስ ሆይ ይህንን ከአባቴና ከቀድሞ አባቶች የወረስኩትን መንግስት የምትተወው አንተ ለእኔ ስላለህ ታላቅ ፍቅር ነው አለች። ከዚያም ከአገልጋዮቹ አንዱ የሆነ ያረጀ ልብስ ለበሰች። ከአልጋዋ ሶስት ጊዜ ተንበረከከችና ፈቃዱ እስኪሆን ድረስ ጌታ ከአንተ ጋር ይሁን አለች። ከዚያም ራሷን ሸፍና በባዶ እግሯ ወጣች። ከቤቷ ፊት ትንሽ ቆም አለችና የቤተ መንግስቱን ውበትና ግርማ ለመጨረሻ ጊዜ አየችና እንዲህ አለች፣ በክርስቶስ እጅ እተውሃለሁ። ከቤተ መንግስቱ በር ስትቃረብ ሶስት ጊዜ ሰገደችና መሬቱን ሳመች፣ እንዲህ እያለች፣ ጌታ ሆይ የምሕረትን ደጅ ክፈትልኝ፣ ተፈጥሮዬን ታውቃለህና ሴትና ደካማ ዕቃ ነኝ። ስለዚህ እባክህ መቼም መቼም አትተወኝ፣ ረዳቴና ጠባቂ ሁን፣ ካንተ በቀር የማውቀው የለኝምና። መጽሐፍ ቅዱሷንና የገዳማዊ ሕይወትና የባህታውያን አባቶችን ታሪክ የያዘችውን ትንሽ መጽሐፍ ያዘች። ከዚያም በመስቀል ምልክት አማትባ የቤተ መንግስቱን ግቢ በፍጥነት ትታ ወጣች። ከቁስጥንጥንያ ከተማ ወጥታ ጉዞዋን ወደ ምድረ በዳው ቀጠለች። ሌሊቱ ቀዝቃዛ ጥቅጥቅ ያለ ጨለማም ነበረ። ሆኖም የእግዚአብሔር መልአክ ጠበቃት። ወዴት እየሄደች እንደነበር አታውቅም ነበር። ሆኖም ጠዋት ላይ ብዙ ከመጓዟ የተነሳ እግሯ እየደማ አየችው። በአዲሱ መከራዋም ደስ ተሰኘች። ጠላትም ሴት ብቻዋን በምድረ በዳ በሌሊት ስትጓዝ ሊገጥማት የሚችለውን ችግር እያሳሰበ ሊያስፈራራት ጀመረ። ሆኖም ግን ጌታ ፍርሃቷን አቀለለላት። በራባት ጊዜም ከምድረ በዳው ሳር በላች። ያለምንም አቅጣጫ ማወቅ እንዲሁም ማንንም ሰው ሳታይ ቀንና ሌሊት በምድረ በዳው መጓዟን ቀጠለች። አራዊት ሲያዩት ቀረቧትና የበረሃ ጓደኞቿ ሆኑ። እስኪነጋ ድረስ ከእርሷ ጋር ሆነው ያድራሉ። እግዚአብሔር ምግብ የሆናት ዘንድ የቴምር ዛፍ ሰጣት። ቆይታም እንዲህ ስትል አሰበች፣ አሁን ተነስቼ ወደ ሴቶች ገዳም እሄዳለሁ። በዚያም ከሁሉም የተናቀና ዝቅተኛ በሆነው ቦታ አገለግላለሁ። ስለ እግዚአብሔርም እደክማለሁ። አግባብ ያልሆኑ ነገሮች ሲደርሱብኝ በፈተና ጊዜያት እታገሳለሁ። ከገዳሙ በር እስክትደርስ ድረስ ተጓዘች። ከዚያ ስትደርስም እንደ እብድ መስላ ቀረበቻቸው። በር ጠባቂዋ ባየቻት ጊዜ ገባችና ለእመምኔቷ ነገረቻት። አናሲሞንም እመምኔቷ ከመነኮሳይት ጋር ወደ እርሷ ስትመጣ ባየች ጊዜ እንክብካቤና ክብር አብዝተው እንዳይቀበሏት ለማድረግ ስትል ራሷን እንደ እብድ አስመሰለች። እንደ ፈራ ሰው ከእነርሱ ወደ ኋላ መሸሽ ጀመረች። መነኮሳይቱም አይ ይችን ምስኪን ተመልከቷትማ እብድ ናት አሉ። እስኪ ይዟት ድረስ አፌዙባት። ከዚያም እየጎተቱ ወደ ገዳሙ አስገቧት። ምን እንደሚያደርጓት ስለቸገራቸው የመታጠቢያ ክፍሎቿን የማጽዳት ኃላፊነት ሰጧት። አናሲሞንም እንድታደርግ ስትታዘዝ በፍቅርና በተመስጦ የታዘዘችውን ደስ እያላት ትሰራ ነበረ። አሁንም እብድ እንደሆነች በማስመሰል ሲርባት የሾርባ ዕቃ ትነጥቃቸው ነበር። ከዚያም መሬቱ ላይ ትተኛለች። መነኮሳይቱ ሁልጊዜ ስለ እርሷ ይገረሙ ነበር። የበለጠ በተገረሙባት ቁጥር ራሷን እብድ ማስመሰሏን የበለጠ በማድረግ ቀጠለች። ከገዳማውያን አባቶች አንዱ ጌታ ኢየሱስ ክርስቶስን በመንፈሳዊ ሕይወት ስላሉት የተለያዩ ደረጃዎች ጠየቀው። ጌታም ብዙ ቅዱሳን አባቶችን ገለጠለት። ሆኖም እንዲህ አለው፣ ከእነዚህ አባቶች አንዳቸውም ንግስናዋንና ስልጣኗን ክብሯን ሁሉ ትታ ራሷን ከብዙዎች ፊት እብድ እስክታደርግ ድረስ ራሷን ካዋረደችው ከንግስቷ ድንግል ከቅድስት አናሲሞን መንፈሳዊ ደረጃ አልደረሱም። ይህን ሲሰማ አደነቀ። እርሷ እንደምትኖርበት የተነገረውን ገዳምን ፈለገ። በደረሰ ጊዜም ቡራኬን ለመቀበል መነኮሳይቱ ወደ እርሱ ሮጡ። ከዚያም ወደ አናሲሞን አደረሱት። ባያት ጊዜ የበረሃን ዘውድ አክሊል በራሷ ላይ አየ። ሰውነቷን በሰማያዊ ልብስ ተጎናጽፎ ተመለከተ። ይህን ሁሉ የማያዩት መነኮሳይት ግን አባታችን ከዚህች ሴት ተጠበቅ፣ እብድ ናት አሉት። እርሱ ግን በትህትና ወደ እነርሱ ዞረና እብዱስ እኔ ነኝ፣ ድሃውም ደንቆሮው እኔ ነኝ። ዓይናችሁን ግለጡና ይችን ንጽሕት ቅድስትና ታላቅ ንግሥት ተመልከቷት አላቸው። ከዚያም እጇን ይዞ ወሰዳትና ያ ቅዱስ አባት በፍርሃትና በአንክሮ ተንቀጠቀጠ። እንዲህም አለ፣ በሰባት ግዛቶች ላይ ገዢና ንግሥት የነበረችው አናሲሞን ይህች ናት። ቤተ መንግስቷን ለሁሉም ክፍት አድርጋ ትታ ጌታ ኢየሱስ ክርስቶስን በፍጹም ልቧ ፈለገች።
የተወደደው ጌታዬ ይህን ገልጦልኛል። በቅድስና ሕይወት ካሉ አባቶች መካከል እርሷ ከደረሰችበት ማዕረግ የደረሰ እንደሌለም ነግሮኛል። እንዲያ ሲናገር በሰሙ ጊዜ እያለቀሱ እና ንጽሕት እመቤት ሆይ ይቅር በይን እያሉ እየጮሁ ከእግሯ ላይ ወደቁ። ሌሊቱን ይቅርታ ሲጠይቋትና ሲማጸኗት አደሩ። በተኙ ጊዜ አናሲሞን የገዳሙን በር ከፈተችና ቀስ ብላ በጸጥታ ወጣች እና ጠፋች። ጠዋት ሲነቁ የት እንደደረሰች ዱካዋንም አላገኙም። አንድ ቀን ከከተማው የሆነ ካህን በቤተ ክርስቲያን ውስጥ አረፍ ብሎ እያለ ከወደ መቅደስ የሚወጣው ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰው። ያ ቄስ እንዲህ አለ። ቶሎ ብዬ እየተቻኮልኩ የመቅደሱን በር ከፈትኩ። በዚያም በመካከል ላይ ቆሞ እየጸለየ ያለ አንድ ሰው አገኘሁ። ያን ጊዜ በሮቹን ሁሉ ዛሬ ስመለከት ሁሉም እንደተዘጉ ነበሩ። ስለሆነም ከፍርሃት የተነሳ ተንቀጠቀጥኩና ራሴን ስቼ ወደቅኩ። ያ ሰውዬም እጄን ይዞ አይዞህ አትፍራ አለኝና አነሳኝ፣ በስሜም ጠራኝ። ይህ ግን የበለጠ እንድፈራ አደረገኝ። ሰውየውም ለጸሎተ ሐሙስ ቅዳሴ መስዋዕት የሚሆን ትንሽ ዱቄትና ወይን ቶሎ ብለህ አዘጋጅልኝ፣ በ400 አባቶች ጸሎት ቅዳሴው ይከብራልና አለኝ። እኔም እነዚህ ሁሉ አባቶች የት ነው ያሉት ብዬ ጠየቅኩት። እርሱም እነዚህን ቦታዎች ማወቅ ላንተ አይደለም፣ ይልቁንስ እንደጠየቅኩህ በማድረግ በረከታቸውን ተቀበል አለኝ። ዱቄቱና ወይኑን ከሰጠሁት በኋላ ስለ እግዚአብሔር ፍቅር ስትል እነዚህን ቅዱሳን አባቶች አያቸው ዘንድ እባክህ ከአንተ ጋር ውሰደኝ ብዬ ለመንኩት። እርሱ ግን ይህ አያስፈልግም አለኝ። አጽንቼና ደጋግሜ በለመንኩት ጊዜ በሚቀጥለው ዓመት ልክ በዚሁ ቀን ጠብቀኝ፣ ወደ አንተ እንደገና ተመልሼ እመጣለሁ አለኝ። ከዚያም ተሰናብቶኝ ሄደ። ዓመቱን ሙሉ በጉጉት ስጠብቀው ከረምኩ። በዓመቱ ልክ በዚያው ቀንና ሰዓት በቤተ ክርስቲያን ውስጥ አረፍ ብዬ ሳለ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰኝ። የመቅደሱን በር ለመክፈት እየሮጥኩ ሄድኩ። በዚያም ያንኑ ሰው ቆሞ እየጸለየ አገኘሁት። እግሩ ስር ወድቄ አባቴ ሆይ ባርከኝ አልኩት። እርሱም ባርከኝ፣ እኔም እጆቹን ሳምኳቸው። ስለ አባቶቹ ጠየቅኩትና እርሱም ስለ አንተ እየጸለይሁልህ ነው አለኝ። እኔም መልሼ ወደ እነርሱ ልትወስደኝ ቃል ገብተህልኛል እኮ አልኩት። እርሱ ግን ለአንተ የሚሻልህ ከእኔ ጋር ባትሄድ ነው አለኝ። እኔ ግን አጥብቄ ተማጸንኩት እንዲህ እያልኩ አባቴ ስለ እግዚአብሔር ፍቅር ስትል ከአንተ ጋር ውሰደኝ። ሆኖም አሁን ጊዜው አይደለም። አሁን ለጸሎተ ሐሙስ ቅዳሴ የሚሆነውን መስዋዕት ማዘጋጀት እችል ዘንድ የዱቄትና የወይን በረከት ስጠኝ አለኝና አሁንም እንደማይሆን ነገረኝ። እንዳለኝ አደረግኩ። ሆኖም ግን በጣም ሐዘን ተሰማኝ። ስለዚህም እርሱም እንዲህ አለኝ፣ በሚቀጥለው ዓመት ይህን በረከት እጥፍ አድርገው፣ እናም ከእስክንድሪያ ከተማ ውጪ ጠብቀኝ፣ እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎኝ ባረከኝና ሄደ። ያን ያለኝን ቀን በመጠበቅ ያሳለፍኩት ጊዜ ለዘላለም እስኪመስለኝ ድረስ ረዘመብኝ። በመጨረሻም ያ ቀን በደረሰ ጊዜ እንደነገረኝ በረከቱን እጥፍ አደረግኩ። እርሱም ከከተማ ውጪ ጠበቅኩት። እርሱም እንደ ነጎድጓድ ወይም እንደ ኃይል አውሎ ነፋስ የሆነ አይነት መስሎ ቀረበኝ። እኔም ሁኔታው አስፈራኝ። ከእግሩ ላይ ወድቄ ሳምኳቸው። የያዝኩትን የዱቄት ረቂቅና የወይን በረከት ሰጠሁት። እርሱም ቀስና ረጋ ባለ ሁኔታ ከእኔ ጋር ያሉትን ወንድሞችን ለማየት ትናፍቃለህ አለኝ። እኔም አዎ ጌታዬ አልኩት። እርሱም ልብሴን ጥብቅ አድርገህ ያዝ፣ በምታየው ነገርም እንዳትገረም ሁን ብሎ አዘዘኝ። ቅዱሱም ያዘኝና ብርቱ ሁን አለና በፊቴ ላይ በመስቀል ምልክት አማተበልኝ። 3 እርምጃ ከተራመድን በኋላ ምን እየሆነ እንደነበር አላውቅም ነበር። የኃይለኛ ነፋሳትንና የከባድ ማዕበልን ድምፅ እሰማ ነበር። እኔም እጅግ በጣም ፈርቼ ነበር። ጠዋት ከመንጋቱ በፊት ትልቅና ውብ ከሆነ ገዳም ደረሰ። በዚያ ወዳለው ወደ ገዳሙ ቤተ ክርስቲያንም ገባን። ዓይኖቼ እንደዚያ ያለ የሚያምር ነገር አይተው አያውቁም። ይህን አባት ተከትዬ ወደ ቤተ ክርስቲያን ገባሁ። በዚያም ብዙ ቅዱሳን አባቶችን አየሁ። እነርሱን ከመፍራቴ የተነሳም ረድ ያዘኝ። ጸሎተ ቅዳሴው ከተባረከና ቅዱስ ቁርባንን ከመቀበል በኋላ ከመቅደሱ በር ላይ የቆመና በግራና በቀኝ ቅዱሳን አባቶች የሚደገፉት ጃንደረባ የሚመስል በጣም ያረጀ ሰው አየሁ። ከእኔ ጋር ያለው አባት ለቅዱሳኑ አኀው ሁልጊዜ በየዓመቱ ለመስዋዕት የሚሆነውን ዱቄትና ወይን የሚሰጠንን ይህን ካህን ባርኩት አላቸው። ሁሉም እያንዳንዳቸው እጃቸውን በራሴ ላይ እያደረጉ ባረኩኝ። ከዚያ በኋላ አሁን ወደ ቤትህና ወደ ቤተ ክርስቲያን ትመለስ ዘንድ ጊዜው ነው፣ ምክንያቱም ሕዝብህ ይፈልጉሃል አለኝ። እኔም ስለ እግዚአብሔር ብለህ ከእነዚህ የተቀደሱ አባቶች ጋር እዚሁ ተወኝ ስል ተማጸንኩት። እርሱ ግን ይህ ሊሆን አይችልም፣ ከእነዚህ አባቶች አንዱ ሲያርፍ ጌታ ይተካዋል አለኝ። እኔም አባ ያ ጃንደረባ የሚመስለውና በእነዚያ ሁለት አባቶች የሚደገፈው አረጋዊ ማን ነው ብዬ ጠየቁት። እርሱም እንዲህ ሲል መለሰልኝ፣ ወንድሜ ሆይ እርሷማ መንግስቱን ወርሳ የነበረችው የንጉሥ ልጅ ቤተ መንግስቷን ለሁሉም ክፍት አድርጋ ሁሉንም ነገር ትታ የተወደደውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ፍለጋ የወጣችው ንጽሕቷ ቅድስት አናሲሞን ናት። እዚህ ከእርሷ የሸመገለ የለም፣ በመንፈሳዊ ደረጃም ከእርሷ የሚበልጥ የለም። በንጽህናዋና በቅድስናዋ ሀሳባችንን በኢየሱስ ክርስቶስ የምትመራና መሪያችንና መንፈሳዊ ጠባቂያችን እርሷ ናት። የ400 አባቶች ራስ እርሷው ናት። እኔም እጅግ ተደነቅኩና በበረሃው እንዴት ይኖራሉ ብዬ ጠየቅኩት። እርሱም አንዳንዶቹ ከዛፎች ፍሬ ይበላሉ፣ ሌሎቹ ደግሞ ከምድረ በዳው ሳር ይበላሉ። ሁልጊዜ በየዓመቱ በዚህ በጸሎተ ሐሙስ ቀን ይህን ልዩ ጊዜ ለማሰብና የጌታችን ኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ለመቀበል ለስቅለት፣ ለቀዳመ ስዑርና ለትንሣኤ በአንድ ላይ ይሰበሰባሉ። ከዚያም እርስ በርሳቸው በረከትን ከተቀባበሉ በኋላ ወደ በረሃው ይመለሳሉ። እስከሚቀጥለው ዓመት ጸሎተ ሐሙስ ድረስም ማንም ከማንም ጋር አይገናኝም። እርሱም ወደ እኔ መለስ አለና ወደ ከተማ ትመለስ ዘንድ ጊዜው አሁን ነው አለኝ። ከዚህ የተቀደሰ ቦታ በመለየቴ እያለቀስኩ ወጣሁ። ሲሰናበተኝም ኢየሱስ ክርስቶስ ይጠብቅህ አለኝ። ትንሽ እንደተራመድሁ ዘወር ብዬ ስመለከት ያን አባትም ሆነ ገዳሙን ማየት አልቻልኩም። በጣም ከመጠማቴ የተነሳ የምሞት እስኪመስለኝ ድረስ ተሰማኝ። በተስፋ መቁረጥ አይነት ሁኔታ እየጮኽኩ መሬት ላይ ወደቅኩ። ያን ጊዜም በድንገት ያ ቅዱስ አባት ከጎኔ ቆሞ አገኘሁት። እኔም እጅግ በጣም ደስ አለኝ። እጄን ያዘኝና አሁን ተነስና ወደ ቤትህ ሂድ አለኝ። መራመድ እንደጀመርኩ ከባድ ነፋሳትና ኃይለኛ ማዕበልን ሰማሁ። በአጭር ጊዜም በኋላም ራሴን ከቤተ ክርስቲያኔ በር ፊት ላይ ቆሜ አገኘሁት። ዞር ስል ያን አባቴ ከፊቴ አየሁትና እንዲህ ሲል አዘዘኝ። እስከምትሞትበት ቀን ድረስ ስላየኸውና ስለሆነው ነገር ለማንም አትናገር። ከዚያም ባረከኝና ሄደ። ሁልጊዜ በየዓመቱ ለመስዋዕት የሚሆነውን ዱቄትና ወይን ለመውሰድ እየመጣ እኔን ማየቱን አላቋረጠም ነበር፣ ዕለተ ሞቴ እስከደረሰበት ቀን ድረስ ይላል። እንግዲህ ከዚህኛው እንትን ደግሞ ምን እንማራለን? ይቺ ንግስት የከበረች፣ የተመረጠች፣ መልከ መልካም፣ ሰባት ግዛቶቿን ታስተዳድር የነበረች፣ በአባቷ ዙፋን ላይ መርጠው ወደው የሾሟት ሴት ለዚህ ምናኔ የበቃችውና የመረጠችው ከምን ተነስታ ነው ሲባል መጀመሪያ መግቢያው ላይ እንዳየነው ነው ማለት ነው። ያ ያየነው ምንድን ነው? ልክ አሁን እያነበብን እንዳለው የገዳማት መጽሐፍትና የገዳማት አባቶች ሕይወት ስታነብ በዛ ተመስጣ ነው። እነዛ መጽሐፍትን ስታይ በነዛ መጽሐፍት ያደረ የመንፈስ ቅዱስ ኃይል፣ እነዛ አባቶች በረከት ወደዚህ ሕይወት መራትና ዓለማዊውን መንግስት ትታ ሄዳ ሌላ 400 በዓታውያን እንድትመራና በእነሱ ላይ የበላይ ጠባቂና ኃላፊ ወይም ደግሞ ቅዱስ ሆና እንድትኖርና ለዚህ አየኋት ማን ነው ይሄ ባርኩልን ብላችሁ ያቀረባችሁት ብሎ ሲጠይቅ የተነገረው ሰውዬ ጭምር ይሄ ጻድቅ የመሰከረው ስለዛች ሴትዮ ነው ማለት ነው። እና የገዳም መጽሐፍት ወይም ደግሞ ስለ ገዳማት የሚናገሩ፣ ስለ መነኮሳትና ስለ መናንያን የሚናገሩ መጽሐፍት ብዙ ጊዜ ውስጥን በጣም የሚመስጥና አስተማሪ፣ ነፍስን ሐሴት የሚያደርግ፣ እኔስ መቼ ይሆን ወይም ደግሞ ይሄን እድል ባገኘሁት መለስ ብለን ራሴ በቃ እዚህ ዓለም ላይ እየኖርኩ በሰማያዊ ነገር እንዳተርፍ የማያደርግ እያልን እንድንጸጸትና የእግዚአብሔርን መንግስት እንድናፍቅ የሚያደርግ መልእክት ነው ማለት ነው። እግዚአብሔር የመንግስቱ ወራሽ ያድርገን።